በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት ተጀምሮ በስኬት የተጠናቀቀውን የገበታ ለሸገር ፕሮጀክትን ተከትሎ ገበታ ለሀገር ፕሮጀክት ብሔራዊ አጀንዳ መሆኑ ይታወሳል። ገበታ ለሀገር ብሔራዊ ፕሮጀክት ታዲያ ሕዝብን በማስተባበርና ባለሀብቱ ድጋፍ እንዲያደርግ በማንቀሳቀስ ሀገርን የማስዋብ ተልዕኮ ያለው ሲሆን፣ ጉዳዩንም ትኩረት ለመስጠት የገበታ ለሀገር ፕሮጀክት ውስጥ የሚሳተፍ ባለሀብቶችንና የአዲስ አበባ ከተማ አስተዳደር ያገናኘ መድረክ ተካሂዷል። በመድረኩ የተገኙት ምክትል ከንቲባ አዳነች አቤቤ ቀን የተቆረጠለት የገበታ ለሀገር የራት ፕሮግራም ከመካሄዱ በፊት ባለሀብቱንና የገበታ ለሀገር የፕሮጀክት ኮሚቴዎች ጋር ተወያይተዋል።
አብዛኛው ኮሚቴ በጥሩ ሁኔታ ፈጽሟል። በየክልሉም ያለ የእኛም ጥሩ ነው። አብዛኛው ቃል የገባበት ነው። ወደ አካውንት መግባት ላይ ደግሞ ትንሽ ወደ ኋላ ጎተት ያለ ኮሚቴ ሆኗል እና እንደምንችልም የምናሳይበት ፕሮጀክት ስለሆነ ዛሬ ምን ደረሳችሁ ለማለት ነው።
የምክትል ከንቲባ አዳነች አቤቤን ጥያቄ ተከትሎ ባለሀብቱ በአጠቃላይ 370 ሚሊዮን ብር በደረሰኝ ያስረከበ ሲሆን፣ በተለያዩ መንገዶች የተሰማሩ ባለሀብቶችም 300 ሚሊዮን ብር ለመደገፍ ቃል ገብተዋል።
10 ሚሊዮን እጅግ አድርገን እናመሰግናለን።
በተለያዩ ጊዜ ለሀገር ልማት በተግባር አሻራውን ያረጋገጠው ባለሀብቱ የገበታ ለሀገር የራት ፕሮግራም ከመካሄዱ በፊት ባለሀብቱ ጊዜ እንዳያጥርበትና ፕሮጀክቱ ሀገራዊ ተሳትፎ እንዲኖረው አሰራሮች ቢዘረጉ የሚሉ ሀሳቦችን ሰንዝሯል።
እንደው ጠቅላይ ሚኒስትራችን ጋር ስንቀርብ ትንሽ አበጥ ያለ ነገር ይዘን ለመሄድ ጊዜዋን ትንሽ ገፋ ብታደርጓት።
በሀገር አቀፍ ደረጃ ፕሮግራም ወጥቶለት በታክስ መልክ formulate ቢደረግ መሰብሰቡም እንትን አይልም። ሰዎችም አውቀው እቅዳቸው ውስጥ አስገብተው የሚከፍሉት ይሆናል።
የባለሀብቱን ጥያቄ ተከትሎ ጉዳዩን በሂደት እንደሚታይ ምክትል ከንቲባዋ አዳነች አቤቤ የገለጹ ሲሆን ባለሀብቱንም አመስግነዋል።
የራት ፕሮግራሟ ቀን እስከምትደርስ ድረስ ምን ያህል ነው የምንጠብቀው የሚለውን እንወያይ ከዋናው እንደ ሀገር ከሚያስተባብረው ኮሚቴ ጋራ። ዛሬ ቁርጥ ያለ መልስ ልንሰጣቸው አንችልም። ከታክስ ጋር ተያይዞ የተነሳው እሱም ዝግ የሚደረግ አይቻልም የሚባል አይደለም፣ አሰራር ነው የሚፈልገው። የሌሎችንም ሀገሮች ልምድ ማየት አለብን ብለን የጀመርነው እንዳለ እናንተም ታውቃላችሁ። መነጋገር ያስፈልጋል። ያደረጋችሁት በራሴም በከተማ አስተዳደሩም ስም በኮሚቴውም ስም እንደ ሀገርም በጣም ልናመሰግናችሁ እንወዳለን።
ለገበታ ለሀገር ፕሮጀክት ከተሰበሰበው 390 ሚሊዮን ብር ውስጥ 70 ሚሊዮኑ የአዲስ አበባ ከተማ አስተዳደር የሰጠው ድጋፍ ነው።